አሁን ደህና ነበረች?
አዎ፣ ግን ትንሽ ስትነሳ ዞራ መሰለኝ።
እሺ በቃ ሂድና ሳሎን መድኃኒቷን ይዘህ ና።
እሺ፣ ግን ቅድም ወስዳለች እኮ።
አይ ችግር የለውም፣ ማስታገሻ ስለሆነ ይዘው ነው።
እሺ ካልክ።
አዎ፣ ምን ነው ተነሳሽ? ትንሽ እረፍት አታደርጊም ነበር?
ልብስ ለመቀየር መጥቼ ትንሽ አዞረኝ መሰለኝ።
በቃ አይዞሽ ርብቃ።
እሺ፣ አንተንም አስጨነቅኩ አይደል አቤል?
ችግር የለውም፣ ግን ርብቃ ህመምሽ በዚህ ከቀጠለ እንደኔ ወደ ቤት ብትሄጂ ደስ ይለኛል።
አይ አቤል፣ እዚሁ ይሻለኛል።
አይ ርብቃ ብትሄጂ ይሻላል፣ እዚህ ትጎጃለሽ።
አሁን እኮ በጣም ደህና ነኝ አቤል።
በዚህ ሰዓት የሚያስፈልግሽ የቅርብሽ ሰው እንጂ እኛ አይደለንም።
አቤል እንደሱ አትበል። እናንተም እኮ ለእኔ ቤተሰቦቼ ናችሁ።
አውቃለሁ ርብቃ፣ ወደ ቤተሰቦችሽ ብትሄጂ ደስ ይለኛል። እኔም ደግሞ ለማሚቴ ለመናገር እድሉን አገኛለሁ። አቤት።
ሰራተኛ እንደምትፈልጉ ተነግሮኝ ነው።
የምን ሰራተኛ?
ከፍ ያለው ነበር የላከኝ።
ከፍ ያለው ማን ነው ደግሞ ከፍ ያለው?
ከፍ ያለው ደላለው።
ኦ ከፌ እና ምን ይሁን ብሎ ነው አንቺን የላከብኝ? የማያመጣብኝ ጉድ እኮ የለም።
ሰራተኛ እንደምትፈልጉ ተነግሮኝ ነው።
እና አንቺ ልትሰሪ ነው?
አዎ።
እሺ ነይ ግቢ። እንዲህ ምን እያደረግሽ ነው?
ቦታዋን ስላላወቀች እያሳየዋት ነው።
በቃ አትጨቃጨቁ፣ ችግር የለውም። መቲ ስላናደድኩሽ በጣም ይቅርታ እሺ። ሳላቀባጠርኩኝና አንድ አመት ሊሞላን 2 ቀን ነው የቀረን አልኳት።
ኧረ አንቺ በጣም ጎበዝ ካልኩሌተር አይደለሽ እንዴ?
እኔ እኮ ምንም እንዳታውቅ ስላልከኝ እኮ ነው።
አንቺ አስሬ እንዳታውቅብኝ ነው ብዬ አትበይሽ።
አቤል ወደ ቤትሽ ሂጂ አለኝ።
የምርሽ ነው ርብቃ?
አዎ ርች፣ እንደዚህ እየጠላኝ እንኳን እሱን መተው አልቻልኩኝም።
ርብቂ እንዴ በቃ ይበቃሻል። አንቺ ለእሱ ከሚገባው በላይ መስዋዕትነት ከፍለሽለታል።
በቃ ይበቃዋል። እንዴ በቃ ላንቺ አላለውም።
አዎ በቃ ከዚህ በላይ መጎዳት አልችልም።
በቃ ርብቃ ወደ ቤት እንሄዳለን።
እሺ ብሩክ ደወለልሽ እንዴ?
አዎ ወደ እሱ ልወጣ ነው። ቻው ልልሽ እኮ ነው የመጣሁት።
በቃ እሺ አብረን እንሄዳለን። አሁን ደውይለትና አሳውቂኝ እሺ።
እሺ በቃ አሁን ነው የምንሄደው?
አይ መጀመሪያ ግን ማሚን ላግኛት፣ ከዛ እንሄዳለን።
በቃ እሺ ርብቃ ልደውልለት።
የት ልትሄጂ ነው?
ወደ ቤት ልሄድ።
እንዴ እኔ እኮ አሁን ሂጂ አላልኩሽ።
አንተማ አላልክም፣ ግን ዛሬ መሄድ እፈልጋለሁ።
እሺ ካልሽ እኔ ልሸኝሽ በቃ።
አይ ችግር የለውም ራሴ እሄዳለሁ። ማሚን ቻው ልበላት ብዬ ነው።
እሺ በቃ እንዳይደብርሽ።
ኧረ አይደብረኝም።
በቃ ያለውን ነገር ሁሉ ካስተካከልን በኋላ ተመልሰሽ ትመጫለሽ።
እስቲ እናወራበታለን።
የምትፈልጊው ነገር ሲኖር ደግሞ ሁሌም አለሽ።
የኔ ርብቃ የት ልትሄጂ ነው? ምንድን ነው?
ወደ ቤት ልሄድ ነው።
የት ቤት ነው የምትሄጂው?
ያው ቤቷ ነው ማለቴ ያው ቤተሰቦቿ ቤት።
እንዴ አንተ ምን ማለት ነው ደግሞ ይሄ? ትናንትና ምንድን ነው ያልከኝ? ፕላት ነው ምናምን ያልከኝ ነገር እሱ እንዳይሆን ግን።
አይ ማሚ፣ ይሄ እንኳን prank አይደለም።
ርብቃ እውነቱን ነው የሚያወራኝ?
አዎ ማሚ።
አሁን እንደዚህ ሆና እንዴት ነው ቤተሰብ ጋር የምትሄደው?
እንዴ ትመለሳለች እኮ ማ።
አሃ ጭራሽ አንተም የእቅዱ አካል ነህ።
ማሚ አቤል ነው ሂጂ ያለኝ።
አዎ ማም፣ ስትታመም ያው እዛ መሄድ ከፈለገች ብዬ እኔ ነኝ ሂጂ ያልኳት።
ትሰማለህ? እኔ እናቷ እያለሁ እሷ የትም ቦታ አትሄድም። አሁን ተነሳና ቦርሷን ወደዛ ውሰድ። ተነስ። ይኸውላችሁ አሁን ቆንጆ ጊዜ ታሳልፋላችሁ። እሺ ጓደኛሽ አለች አይደለ? ጥሩ። ይኸውልህ እዩም አለ። ለአራት ቆንጆ ጊዜ አሳልፉ። እኔም ገብቼ ምግብ ልስራላችሁ።
ይቅርታ ርብቃ። ቆይ ግን ርብቃ ለምንድን ነው ሰው የሚልሽን ነገር ሁሉ እሺ የምትይው? የሚሰማሽን አትናገሪ?
እንዴ ማንን እሺ አልኩኝ?
ለእኔ መሄድ እፈልጋለሁ አልሽ፣ ማሚ ስትልሽ ደግሞ እሺ እቀራለሁ አልሽ።
እና ማሚ እኮ እናቴ ናት፣ ያለችኝ መስማት አለብኝ።
እና እኔንስ ለምንድን ነው የምትሰሚኝ?
ያው አንተማ አለቃዬ ነህ።
ይኸውልሽ እኔ አለቃሽ አይደለሁም፣ አንቺ የእኛ ቤተሰብ ነሽ።
ኧረ ነኝ?
አዎ። ምን ነው ተጠራጠርሽ እንዴ?
አይ ያው እንደ ቤተሰብ ብታይኝ በፈለክ ሰዓት ውጪ በፈለክ ሰዓት ግቢ አትለኝም ነበር።
ኧረ ተይ ርብቃ እንደዛ አታስቢ። ደግሞ እኮ አልሄድሽም። እኔ ደግሞ ልሄድ ነው ስትይኝ ደብሮኝ ነበር።
እሺ ይሁን።
እሺ በቃ ቁስልሽን ላጽዳልሽ።
አይ ችግር የለውም፣ ርች ስላልወጣች እሷ ታጸዳልኛለች።
አይ ችግር የለውም በቃ እቃዎችን ላምጣ።
የኔ ርብቃ አሁን ዘና አልሽ አይደለም?
አዎ ማም።
እኔ እናትሽ እያለሁኝ በአንዴ ተነስተሽ ልሂድ።
ማሚ በቃ አሁን እኮ አልፏል።
እሺ በቃ እዩ ተጫወት እንጂ።
በምን ልጫወት ነው?
ኧረ እባክህን እኔ አውራ ነው ያልኩህ።
እሺ የሆነ ጨዋታ ፍጠሯ።
አዎ እንደውም አንድ ሀሳብ ፍጠሩ።
እሺ እኔ ደስ ይለኛል።
በሉ አሁን እናንተ ተጫወቱ።
ልገቢ ነው ማም?
አዎ የኔ ርብቃ እናንተ በደንብ ተጫወቱ። እሺ እኔ ልግባ። በሉ ተጫወቱ።
እጃችሁ ላስጠናችሁ። ኧረ ውሃ ተገኘ።
ለምን truth or dare አንጫወት? የምር አዛጋችሁ።
እሱ ጥሩ ሀሳብ ነው። እሱ እንደውም ይሻለናል።
ርብቃን ሳማት። ትእዛዝ ነው።
በቃ ልሂድ ርብቃ።
እሺ ሸኝሽ።
እንዴ በቃ ልትሄጂ ነው?
አዎ ልሄድ ነው። ዛሬማ ግድ ነው።
እንዴ እኔ ስመጣ ነው የምትሄጂው?
አረ እንደዛ አይደለም። ከመጣሁ ቆይቻለሁ። ለዛ ነው።
እና እስከ ዛሬ ከቆየሽባቸው ጊዜያቶች ውስጥ እኮ ዛሬን ብታሪ ምንም ለውጥ የለውም እኮ።
እሱማ አዎ።
አይ ዛሬማ በጭራሽ ማደር የለባትም።
አይ ርብቃማ ልክ ናት። ዛሬ መሄድ አለብኝ።
በቃ እኔ እሸኝሻለሁ።
በቃ አንቺ እዚሁ ሁኚ፣ እኔ አደርሳታለሁ።
አይ ጓደኛዬ ስለሚመጣ እሱ ይሸኘኛል።
እንደዛ ከሆነሽ
በቃ ከበር ላስወጣት። ሪች አደራሽን ሩቲን አረጋጊ እሺ።
እሺ እሞክራለሁ። በቃ አታስቢ አንቺ።
ሪች እሞክራለሁ አይደለም፣ እኔ ከዚህ በላይ ተጨማሪ ችግር አልፈልግም።
እሺ በቃ እኔ የሆነ ነገር እፈጥራለሁ፣ አትጨነቂ።
እሺ በቃ።
በቃ ግቢ ወደ ውስጥ፣ ንፋስ እኮ ነው።
እሺ በቃ ደግሞ ከተለያያችሁ በኋላ ደውይልኝ እሺ።
እሺ እደውልልሻለሁ፣ ግን አንቺ ራስሽን ጠብቂ።
እኮ እኔም ደስ ይለኝ ነበር፣ ግን ግዴታ መሄድ አለባት።
ባትሄድ ጥሩ ነበር። ያው ግን ግዴታ ከሆነ ምንም ማድረግ አይቻልም።
ሰሞኑን ትመጣለች።
ጥሩ ጓደኛ ነው ያለሽ።
አዎ በጣም።
እኔ እንዲሁም መጀመሪያ ሳያት እህቷ ነበር የመሰለች።
እህቴ በላት፣ የልጅነት ጓደኛዬ ናት።
የእውነት በጣም ደስ ትላላችሁ።
አዎ እኔ ሳልሄድ ግን አንድ ቀን መምጣት አለባት።
አረ ትመጣለች።
አንተ ግን ቆይ አሁንም ወደዛ የሚመለስ ሀሳብ አለ?
አዎ እና እዚህ ሁሉ ህዝብ ካልቻሉ ኖሮ ጋር ልጋፋ።
አንተ እና መች ነው የሚመለስ ሀሳብ ያለ?
የሆነ የምጨርሰው ጉዳይ አለ። እሱን እንደጨረስኩ እመለሳለሁ።
ስለምን ጉዳይ ነው የምትጨርሰው? እና እኔ ማገዝ የምችል ከሆነ ላግዝህ?
ትንሽ ናት፣ እኔ ቋጫታለሁ።
እሺ በቃ።
ለምንድን ነው ያስቆየሽ?
መምጣት አልፈለገች።
መጀመሪያ ልትመጣ ነው አላልሽም ነበር?
አይ መልሳ ሀሳቧን ቀየረች።
ምን ሀሳብ የሚያስቀይር ነገር ተገኘ?
እናቱ ከልክላት ነው።
እና እሷ ምን ቤት ናት?
መጀመሪያም እኮ እሱ ሂጂ ብሏት ነው።
እሱ ሂጂ ካላል ለምንድን ነው እሷ ማፈቅድላት?
አይ ብሩኬ፣ እሷ እኮ ባልና ሚስት እንደሆኑ ነው የምታውቀው።
ይሄ ደግሞ ምን ማለት ነው?
እሷ ሌላ ቦታ ነው የምትኖረው። የመጀመሪያ ቀን ስትመጣ ያየቻት ቀን ተደነባብሮ ሚስቴ ናት ብሏት ነው።
ወይኔ እህቴ፣ የዋህ ናት ብሎ እንደዚህ ይጫወትባታል።
በቃ ብሩኬ፣ ሁሉንም ነገር እናስተካክለዋለን።
ምንም የሚስተካከል ነገር የለም። አሁን ውሰጂኝና እህቴን ላምጣት።
ከዛ ብትወጣም ያው ታውቀዋለህ፣ ጥሩ ስሜት ውስጥ አትሆንም።
እና የማንም መጫወቻ ስትሆን ዝም ብዬ ልያት?
እንደዛ ሳይሆን በራሷ ወስና እስከምትወጣ እንጠብቅ አይሻልም?
ካገኘሁት ግን እገባለሁ።
እንዴት ናችሁልኝ?
አለን ማሚ።
ኑሩልኝ ኑሩልኝ።
ማሚዬ ይህቺን ነገር አሞክሪያት።
ኧረ ወደዛ ውሰድልኝ።
አዎ ነይ ሞክሪ ማም።
ኧረ ወደዛ ሂድልኝ።
ተዋት በቃ እዩ።
እስቲ አንድ ጊዜ አቁሙና ላውራችሁ።
አውሪ እንሰማሻለን።
እዩ አስቀምጥ ብያለሁኝ።
ማሚ በጆሮአችን እኮ ነው የምንሰማሽ።
በቃ እዩ ይበቃናል።
እሺ ቀጥይ ማሚ።
ይኸውላችሁ አሁን ሁላችሁም እንደምታውቁት በአቤልና በርብቃ በጣም ደስተኛ መሆኔን ታውቃላችሁ አይደለ? ደስታዬ ሙሉ እንዲሆን ደግሞ አንድ ሀሳብ አለኝ። አሁን ጸጥ ብላችሁ ስሙ።
ምንድን ነው እሱማ?
ሰርግ ነው።
ሰርግ?
አዎ፣ ወልዳችሁ አያት እንድታደርጉኝ እፈልጋለሁ።
አዎ እኔም አጎት መሆን አምሮኛል።
እንዴ ማም፣ ኧረ አያስፈልግም። ሁሉም ነገር እኮ ቀስ ብሎ ይደርሳል።
ማሚ አቤል እኮ ልክ ነው።
እንግዲህ እኔ ተናግሬያለሁ። ቀኑን ቆርጣችሁ ወስናችሁ ንገሩኝ ብያለሁ። ተናግሬያለሁ። እኔ
ርብቃ፣ እኔ ሁሉም ነገር ከአቅሜ በላይ እየሆነ ነው።
አይዞህ አቤል አትጨነቅ፣ ሁሉም ነገር ይስተካከላል።
ምኑ ይስተካከላል? አንዱ አለፈ ስል ሌላ ይመጣል።
እንዲህማ አትሁን አቤል።
ርብቃ፣ ይሄ ብቻ እኮ አይደለም። አንቺ የማታውቂያቸው በጣም ብዙ ነገሮች አሉ።
ቆይ ምንድን ነው አቤል፣ ሌላ የተፈጠረ ችግር አለ እንዴ?
ርብቃ፣ እኔ እኮ ከሆኑ አመታቶች በኋላ ከችግር ወጥቼ አላውቅም።
አቤል የሆንከው ነገር ካለ ንገረኝ፣ በእናትህ አታስጨንቀኝ።
ደክሞሽ አያውቅም እኮ? ማውራት ፈልገሽ ሰሚ አጥተሽ አታውቂም? ማልቀስስ ፈልገሽ ወደ ውስጥ አልቅሰሽ አታውቂም? መጮህ ፈልገሽ አፍሽን አፍነሽ ይዘሽ አታውቂም? ተገፍተሽ አታውቂም? ተጥለሽስ አታውቂም? ብቻ ምን ብዙ ነገር። ምን ሆነሽ ነው ርብቃ?
ምንም አልሆንኩም አቤል።
ያመኛል እንዴ? ምንድን ነው የምቀባጥረው? ጭራሽ እግርሽ ላይ ተኛው። ይኸውልሽ እንዲያውም ከዚህ በኋላ ፍራሽ እገዛልሻለሁ፣ እዛ ጥግ ላይ ትተኛለሽ። እንደ በፊቱ በደንብ ሲሻልሽ ወደ ስራሽ ትመለሻለሽ። የመጣሽበትን አትርሽ።
እሺ።
ሰርቼ በእናትህ ኧረ አቤል እንውጣ በእናትህ ታፈንን እኮ እዚህ።
እሺ ማሚቴ እንዳትፈልገን እናሳውቃታል።
ያመሃል ሰውዬ፣ የት ነው የምትፈልገኝ?
እንዴ አንተ ያማል እንዴ? እና ሳንነግራት እንውጣ?
አይ ብይ ልንጫወት ነው ደግሞ አስፋልት ስንሻገር እጃችን አንላቀቅም እንበላት።
ሰውዬ እኔ እንደዛ አላልኩም
እኮ እንውጣ ታዲያ በእናትህ።
እሺ በቃ አንተ ውጣና እዛች ቦታ ጠብቀኝ።
አዎ ባይሆን እንደዛ ይሻላል።
አዎ ሂድ በቃ።
ደግሞ ለምን ቀድሞ ወጣ ካለች ብይ ሊገዛ ነው በላት። እሺ።
እንዴት ነው የኔ ልጅ?
ምንም ማሚ።
ተከስክብኛ።
አይደለም ማሚ፣ ልወጣ ብዬ እኮ እስከምትመጪ እየጠበኩሽ ነበር።
እንዴ የት ነው የምትወጣው? እዩ ደግሞ የት ሄደ?
ውጪ ነው እየጠበቀኝ ስለሆነ በቃ እኔ ልውጣ።
እሺ እንዳታመሹ። እዩ እንደሆነ ከ4 ሰዓት በፊት መግባት እኮ ኃጢአት ነው የሚመስለው።
በቃ ማሚዬ ደህና ዋይ።
እሺ እሺ።
አልቆይም፣ መጣ። እሺ። ተነሽ፣ ወንበርሽ ላይ ተቀመጪ።
እሺ።
አለባበስሽን አስተካክዪ፣ ፀጉርሽንም ደግሞ ሸፍኚ። ምንድን ነው?
አለባበሴ ምን ሆነ?
ወይኔ አቤል፣ መልስ አትመልሽልኝ። ድሮ እንደምትለብሺው ልበሽ። ይኸውልሽ እኔ የምፈልጋት ድሮ ማሚቴ ከመምጣቷ በፊት የነበረችውን ርብቃ ነው።
እኔም እኮ እንደዚህ መልበሱ ፈልጌው አይደለም፣ ግን ያው ማሚ እንዳታውቅ ብዬ ነው።
ርብቃ በእናትሽ በቃ ምንም አትበይ። እኔ የምልሽን ብቻ አድርጊ።
እሺ በቃ ይቅርታ።
ተነሽ አሁን። እሺ ልብስሽን ቀይርና ቤቱን አጸዳጅ።
ሰውዬው ምን ሆናለሁ ብለህ ነው? እኔማ አዲስ ነገርማ ነበር እኔ ጋር ቀረ እንጂ። እባክህ document ኡን አግኝቼው ነበር። አንተ ደግሞ በእንደዚህ አይነት ነገር ይቀልዳል። ከዛማ አንድ ሰራተኛ ተብዬ ደነዝ መጣችብኝ። አረ በጭራሽ አላየች። ያማል እንዴ? እንደዚህ አይነት ስህተትማ አልሰራም። በቃ አሁንም አይቼዋለሁ። እንደውም እሱ ሳሎን ነው። እድሌን ልሞክር እስኪ።